الحمد لله الوحده، الصلاة والسلام على من لا نبي بعده، نبينا محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ክቡራን ተከታታዮቼ እንደምን አላችሁ? ዛሬ ኢንሻአላህ ላስታውሳችሁ የምፈልገው ነገር ቢኖር ما هو الحكمة? الله سبحانه وتعالى يقول: ادع إلى سبيل ربك بالحكمة والموعظة الحسنة። አላህ ስብሓነሁ ወተዓላ ወደ ጌታህ መንገድ ስትጣራ በሒክማ በጥበብ ተጣራ ይላል አላህ ስብሓነሁ ወተዓላ። እንደዚሁም ደግሞ በጥሩ አይነት ግሳጼ፣ በመልካም ንግግር ከነሱ ጋር ሙጃደላ ክርክርም ስታደርግ ሊሆን ይችላል። ከነሱ ጋር ምንም አይነት ውይይት በምታደርግበት ሰዓት መልካም ንግግርን ተጠቀም ይላል። ይሄ እንግዲህ የአላህ ስብሓነሁ ወተዓላ፣ የታላቁ አምላካችን አላህ ስብሓነሁ ወተዓላ ትእዛዝ ነው ማለት ነው። እንግዲህ ወደ አላህ ስብሓነሁ ወተዓላ ስንጣራ ሒክማ ጥበብ እጅግ አስፈላጊ ነው። አንዳንድ ሰዎች በዳዕዋ ላይ ዳዕዋ ነው ይሉና ስሜታቸውን ተከትለው ከዛ አላህ ስብሓነሁ ወተዓላ እኮ በሒክማ ነው ዳዕዋ አድርጉ ያለው ተብሎ ሲባሉ፣ በጥበብ ነው ያለው ሲባሉ የሚሰጡት ምላሽ በጣም የሚገርም ነው ማለት ነው። ጥበብ ማለት ምንድን ነው? ጥበብ የጥበብ ልብስ የአገር ባህል ልብስ ልበስ ማለት ነው እንዴ ብለው እስከ መሳለቅ የሚደርሱ ሰዎች አሉ ማለት ነው። ስለዚህ ሒክማ ምን እንደሆነ ማወቅ ካልቻልን ዑለማ ጋር ጠጋ ብለን ስለ ሒክማ ስለ ጥበብ ምንነት መማር መቻል ይኖርብናል ማለት ነው። ይህንን ሒክማ ያልተላበሰ ሰው ዳዕዋ ሊያደርግ በጣም ከባድ ነው። ከማስተካከል ይልቅ ሰዎችን ኡመትን ሊያበላሽ ይችላል፣ ሊያፈስድ ይችላል ማለት ነው። ሒክማን ማወቅ ካልቻለ፣ ጥበብን ካልታከለበት በዳዕዋ ውስጥ ማለት ነው። ስለዚህ የመጀመሪያው ጥበብ የሚባለው ቁርአን ነው። በቁርአን ዳዕዋ ማድረግ አለበት። አላህ ስብሓነሁ ወተዓላ ቁርአንን ሲያወርድ ሰበበ ኑዙል የሚባል አለ ማለት ነው። አላህ ስብሓነሁ ወተዓላ እያንዳንዱን የቁርአን አያት ያወረደበት ሰበብ አለው። ሰውየው ዳዕዋ በሚያደርግበት ሰዓት ሙንከር በሚያይበት ሰዓት ያንን ሙንከር በምንድን ነው መከላከል ያለበት? ቃል አላህ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ተጠቅሞ ነው መሆን ያለበት ማለት ነው። ለምን ለሱ ለብቻው የሚመጣለት ወሕይ የለም። ወሕዩ ወርዷል ማለት ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ብሏል አላህ ስብሓነሁ ወተዓላ። ዲንን ሙሉ አድርጌዋለሁ ብሏል። አልየውመ አክመልቱ ለኩም ዲነኩም፣ ዲኑን ዛሬ ሙሉ አድርጌዋለሁ፣ በዛ ውስጥ ደግሞ ጸጋ የተባለውን በሙሉ እዛ ውስጥ አድርጌያለሁ ብሏል አላህ ስብሓነሁ ወተዓላ። ኒዕማዎችን በሙሉ በዲን ውስጥ አድርጌያለሁ። ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና፣ ለእናንተ ደግሞ ዲን አልእስላምን ወድጄላችኋለሁ ይላል አላህ ስብሓነሁ ወተዓላ፣ መርጬላችኋለሁ። ስለዚህ ዲን ሙሉ ነው። አንድ ሙንከር የሆነ ነገር በምናይበት ሰዓት ሌላ ምንም አይነት የራሳችን ፍልስፍና መጠቀም አያስፈልግም ማለት። ለምን ነቢዩ ዓለይሂ ሰላቱ ወሰላም አንድም መጥፎ ነገር ሆኖ ሳላስጠነቅቃችሁ የተውኩት የለም ብለዋል። ጥሩ ሆኖ ደግሞ ለእናንተ የሚጠቅምን ነገር ያላዘዝኳችሁ የለም እስካሉ ጊዜ ድረስ አሁን እኛም ዳዕዋ በምናደርግበት ሰዓት ሰዎች መልካም እንዲሰሩ ከፈለግን በቁርአን የተጠቀሰ፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያብራሩት ነገር ከሆነ ያንን ደሊል እየተጠቀምን መናገር እንችላለን ማለት ነው። በቁርአንና በሐዲስ እየተጠቀመ ዳዕዋ የሚያደርግ ከሆነ ይሄ ሰውዬ ጥበብን ተላብሷል ይባላል። ከዛ ውጭ ግን ነፍስያውና ስሜቱን እየተከተለ፣ መሰለኝን እየተከተለ ዳዕዋ አደርጋለሁ ብሎ የሰዎችንም ሐሳብ አስተያየት በማይቀበል መልኩ ማለት ነው። የእሱን አስተሳሰብ፣ የእሱን አይነት አመለካከት፣ የእሱን አይነት አካሄድ የማይሄዱ ሰዎችን በሙሉ በኩፍርና በሌላ በሽርክ እየመደበ ዳዕዋ የሚያደርግ ከሆነ ይሄ ሰውዬ ጥበብ ይጎለዋል ማለት ነው። በትክክልም ጥበብ ሲባል እሱ የአማርኛ ትርጉም አድርጎለት ጥበብ የአገር ባህል ነው እንዴ ብሎ እስከ መሳለቅ ድረስ። ይሄ እንግዲህ በቁርአን ላይ መሳለቅ አላህ ስብሓነሁ ወተዓላ ነው ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن ያለው አላህ ስብሓነሁ ወተዓላ ነው ጀለ ጀላልሁ። ስለዚህ ዳዕዋ በምናደርግበት ሰዓት ጥበብ ያስፈልገናል፣ ሒክማ ያስፈልገናል።
ቁርአንን ዑለማዎቹ፣ ቀደምቶቹ፣ ሰለፎቹ በተረዱበት መልኩ ተረድተን፣ ሰሓባዎቹ ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉበት መልኩ ለማስተላለፍ መጣር አለብን ማለት ነው። ጥበብን ተላብሰናል ማለት ነው። ስለዚህ ኢንሻአላህ ዛሬ ኢንሻአላህ ለማስታወስ የፈለግኩት ይህንን ነው። ዳዕዋ በምናደርግበት ሰዓት ጥበብ ብሎ ማለት ሰዎች ሊስተካከሉ በሚችሉበት መልኩ፣ ለምሳሌ አንድ ነቢዩ ዓለይሂ ሰላቱ ወሰላም እኮ መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ከእናንተ መካከል ሙንከር ወንጀል ሲሰራ ያየ ሰው በእጁ ይከላከል፣ ፈኢን ለም የስተጢዕ ፈቢሊሳኒ፣ ይሄን በእጁ መከላከል ካልቻለ ደግሞ በምላሱ ይናገር። ወኢን ለም የስተጢዕ ፈቢቀልቢሂ፣ ይሄንንም በምላሱ መናገር ካልቻለ በእጁ መከላከል ካልቻለ በቀልቡ ይጥላ። ሀዛ አድዐፉል ኢማን ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። አንተ ደግሞ በዙሪያ ሰዎች ቁማር የሚጫወቱ ወንጀለኞች ሰዎች በበዙበት ስፍራ ላይ አንተ ሌላ እንደገና ደግሞ ሰዎችን ይዘህ 3 ቀን ከተወሰኑ ሰዎች ጋር ብቻ ጊዜህን ታሳልፋለህ። ይሄ የአንተ ቢድዓ ነው አለው ማለት ነው። አንተ አሁን ወንጀል ሲሰሩ ሰዎችን አይተሃል እንዴ አለ። ያ ደግሞ በምላሹ መልስ ሰጠው። አይተሃል ሲለው አዎ አይቻለሁ። ታዲያ እኮ ሐዲሱን በቅጡ አልተረዳኸውም ማለት ነው። መን ረአ ሚንኩም ሙንከረን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም እኮ ያየ ሰው ያንን ሙንከር በእጁ ይከላከል። አንተ ነህ እኮ ያየኸው፣ አንተ ላይ ነበር ዳዕዋ የሚወጅብብህ። እኔ አሁን ገና አንተ እየነገርከኝ ነው። እኔ አይቻቸው ዳዕዋ ሳላደርግላቸው የተውኳቸው ሰዎች የሉም አለው ማለት ነው። እና እኔ ከአንተ አሁን ሰምቻለሁኝ፣ በመስማቴም ወንጀል መሰራቱን በመስማቴ የሚወጅብኝ ደረጃ አለው። ከማየት ቀጥሎ ደግሞ መስማትን ደግሞ ይለጥቃል። የራሴን አደርጋለሁ፣ ግን አንተ አልተወጣህም። ለእኔ ነው መተህ ነው እየወቀስከኝ ያለው እንጂ አንተ ምን አድርገሃል አለው ማለት። አሃ እውነት ነው እንዴ እንደዚህ ነው እንዴ ብሎ ለካ እኔም አልገባኝም ማለት ነው። ያኔውኑ እሱን ዳዕዋ ማድረግ ሲገባኝ ለሰዎቹ እኔ ወደ እሱ ነው የመጣሁት ብሎ ተመልሶ ልጆቹ ጋር እዛ ጎረምሳዎች ተሰብስበው ቁማር የሚጫወቱ ወጪ ወራጁን ደግሞ የሚያስቸግሩ ገንዘብ የሚቀሙ ቀማኛ ልጆች ጋር ይሄድና እናንተ እዚህ ጋር ዱርዬዎች፣ ወመኔዎች እዚህ ምን ትሰራላችሁ? የሰውን ህይወት እንትን ልትሉ ንብረት ልትቀሙ፣ እዚህ ጋር ደግሞ አላህ ሐራም ያደረገውን ቁማር እየተጫወታችሁ ሐራም ነው ተነሱ ብሎ ዱላ ይዞ በእጅ ይከላከል ተብሏል። ሊከላከል ሲል ሼባ ምን እያለ ነው ብሎ መሀል አስገብተው ይመቱታል ማለት ነው። እንደ አንተ በእኛ ህይወት ውስጥ ጣልቃ ገብተህ አንተ ማን እንደዛ ያደረገ ማለት መብታችን ነው። አንተ በቃ አሁን ሰው ዲን ያልገባው ከሆነ የሆነ ነገር ስትከለክለው መብቴ ነው ምን አገባ ነው የሚለው ማለት ነው። ምን ለሱ ብለህ እንደምትከላከልለት፣ ለሱ ብለህ ዳዕዋ እንደምታደርግለት፣ ዲኑ ዱንያው እንዳይበላሽበት፣ አኸራውም ደግሞ መጪውም ህይወት ቀብሩም እንዳይበላሽበት አስበህ ተጨንቀህ እንደሆነ አይገባውም ማለት ነው። ለምን እሱ እዛ ዓለም ውስጥ የለም፣ መብቴ ነው የፈለግኩትን ማድረግ እችላለሁ ነው የሚለው ማለት ነው። ስለዚህ አሁን እሳቸው እንደበደቧቸው በቃ ልጆ ሰውየው ደብድቧቸው ልጆች ተበታትነዋል። ከዛ በነጋታው እኚህ ሼህ ትላንትና እንደዚህ ብሎ ነግሮኝ ነበረ፣ እዚህ ቦታ ላይ ቁማር የሚጫወቱ ዱርዬዎች አሉ ብሎ ነበር። እስቲ ሄጄ እነዚህ ልጆች እውነትም ያን ነገር ያደርጋሉ እንዴ ብለው ተነስተው ከቤት ያ ረቢ አቅናቸው ብሎ ዱዓ አድርገው ከቤት ተነስተው ይወጣሉ። ከመድረሳቸው በፊት ደግሞ እነዚህን ልጆች በመጀመሪያ ደረጃ ምን ማድረግ አለብኝ? ስጦታ መስጠት አለብኝ። ልባቸው እንዲከፈት፣ ለእኔ ጥሩ አመለካከት እንዲኖራቸው፣ የምናገራቸውን ነገር እንዲሰሙ ምን ማድረግ አለብኝ ይላሉ። ሀዲያ ነገር ልግዛላቸው። ሀዲያ ስጦታ ማለት ነው። ተሃዱ ተሃቡ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሀዲያ ተሰጣጡ ትዋደዳላችሁ፣ ውዴታ በመካከላችሁ ይፈጠራል ስላሉ ይህንን ሀዲስ ተጠቅመው እሳቸው ምን ይገዛሉ? ሱብሃነላህ ብርቱካን፣ እንደዚህ ሙዝ ምናምን ገዝተውላቸው ለልጆቹ እዛ ቦታ ላይ የሚገኙ ልጆች ጋር ይሄዳሉ ማለት ነው። ልጆቹ ተቀምጠዋል። ደህና ናችሁ ልጆች፣ እንዴት ናችሁ? እንደምን ናችሁ? እንኩ እስቲ ይሄ ስጦታ ነው። እዚህ ተቀምጣችሁ እየተጫወታችሁ ነው? አዎ። በሉ እንግዲያውስ ጨዋታችሁን ስጨርሱ እንኩ ይችን ብሉ ብሎ ሰጥቷቸው ይላሉ። አረ ይሄ ከትላንትና የተሻለ ነው፣ ጭራሽ ሀዲያ የሚሰጥ ነው እንዴ ምናምን ብለው ተቀብለው ወዲያው ተቀረማምተው ይበላሉ ማለት ነው። በመጀመሪያው ቀን ምንም አልተናገሯቸውም። በሚቀጥለው ቀን አሁንም ይሄደ ከርቀት ሲያዩዋቸው የትላንትናው ሰውዬ ነው ይዞ መጣ፣ የሆነ ነገር ይዟል እየተባባሉ ዛሬም እንደገና ሀዲያ አምጥተው ሰጥተዋቸው ይሄዳሉ ማለት ነው። በሶስተኛው ቀን ሲመጡ ይሄ ሰውዬ 2 ቀን ይዞ ሀዲያ መጥቷል፣ ዛሬም እየመጣ ነው። ምንድን ነው የሚፈልገው ከኛ እንጠይቀዋለን፣ ዛሬ አንለቀውም ይባባላሉ ልጆቹ ማለት ነው፣ ወጣቶቹ ጎረምሳዎቹ። አምጥተው ስጦታ ምንድን ነው የምትፈልገው ያ ሸህ? የምትፈልገውን ጠይቀን እኛ እናደርግልሃለን። በየቀኑ እያመጣ ስጦታ ብቻ ሰጥተህን ትሄዳለህ። ምንም የምትናገረን ነገር የለም ይሏቸዋል። እኔ ከእናንተ የምፈልገው ከእኔ ጋር ብቻ ትንሽ ደቂቃ ወደ መስጊድ እንድትመጡ ነው፣ አብራችሁኝ እንድትሆኑ ይሏቸዋል ማለት ነው። አይ መቀላል አይደለም እንዲባባሉና እዛ ጋር የነበሩት በሙሉ 10 ምናምን የሚሆኑ ወጣቶች ተሰብስበው ወደ መስጊድ ይመጣሉ ማለት ነው። መስጊድ ያስገቧቸዋል። እሺ ምን እንድናደርግ ነው የምትፈልገው? እስቲ ታጠቡ፣ ገላችሁ መታጠብ የምትፈልጉ ገላችሁን ታጠቡ፣ ውዱ ደግሞ ማድረግ ውዱ አድርጉ። እስቲ ይሄን ብቻ ነው ማዛችሁ። ከዛስ ረካተይን ስገዱ።
ረካተይን ሰላት ምናምን አሰገዷቸው ማለት ነው። ከዛ በኋላ ሲነም ቁጭ ቁጭ በሉ ነው ከኔ ጋር እንቀማመጥ ትንሽ፣ ቃለላ ቃለ ረሱሉላህ፣ ቃለላ ቃለ ረሱሉላህ፣ ቃለላ ቃለ ረሱሉላህ፣ ስለ አኸራ፣ ስለ ዲን፣ ስለ ኢማን፣ ሙገየባት፣ ቀብር፣ ስራጥ፣ ጀነት፣ ጀሀነም ሲነግሯቸው እነዚህ ልጆች ቀልባቸው እየተከፈተ መጣ ማለት ነው። ሂዱ እንኳን ቢባሉ መሄድ እዛ አብረው ከአንተ ጋር መቆየት ነው የምንፈልገው። በቃ ከኔ ጋር አብራችሁ ትቆያላችሁ። ይዘዋቸው ከሳቸው ጋር 3 ቀን ድረስ ማለት ነው። ከ3 ቀን በኋላ እነዚህ ልጆች ማልቀስ፣ ቡካ፣ ህይወታቸው ተቀየረ ማለት ነው። ጸጉራቸው ተንጨባሮ፣ ልብሳቸው ተቀዳዶ፣ እንደዚሁም ደግሞ ልብሳቸውን ከመሬት የሚጎቱት የነበሩት ምን ሆኑ? ህይወታቸው ወዴት ተቀየረ? ሱብሃንአላህ፣ ወደ ሱና ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና የነገሯቸውን በሙሉ በህይወታቸው ማምጣት ጀመሩ። ጸጉሩ ያሳደገ ጸጉሩ መላጨት፣ ጺሙን ይላጭ የነበረው ማሳደግ፣ በህይወታቸው ሱና መጣ ማለት ነው። በምን መን ረአ ሚንኩም ፈልዩገይርሁ ቢየዲሂ ማለት ሄዶ ይደብድብ ማለት ብቻ አይደለም። ባረከላሁ ፊኩም ማለት ነው። ይህን ማድረግ እንደውም ግለሰብ አልተፈቀደለትም። መደብደብ ሄደህ ማለት ነው ሐራም ሲሰራ አይቼዋለሁና ይገባዋል ብለህ ሄደህ መደብደብ አትችልም ማለት ነው። ፈልዩገይርሁ ቢየዲሂ ብሎ ማለት እኔ እኮ በእጄ ነው የቀየርኩት አለው። ምን እጄ ኪሴ ገባ፣ ከኪሴ ገንዘብ አወጣሁኝ፣ በዛ ገንዘብ ገዝቼ ለልጆቹ ሰጠዋቸው። እጅ ስራውን ሰራ ማለት ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የዱል ዑልያ ኸይሩ ምን የድ ሱፍላ ብለዋል። የላይኛዋ እጅ ከታችኛዋ እጅ ትሻላለች። ምን ማለት ነው? የምትሰጠዋ ከተቀባዩ የተሻለች ናት አሉ። ስለዚህ እጅ ስራው ምንድነው? ጥሩ ስራው ምንድነው? መስጠት ነው። ሰጡበት ማለት ነው። ፈልዩገይርሁ ቢየዲሂ ብሎ ማለት መስደብ ወይም ደግሞ ሰውን መደብደብ ብቻ አይደለም። በምላስ ማለት ነው ዳዕዋም ስታደርግለት አላህ ስብሓነሁ ወተዓላ ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ነው ያለው አላህ ስብሓነሁ ወተዓላ ማለት ነው። የመጀመሪያው ማለት ነው ቁርአንን በቅጡ መረዳት ብሎ ማለት የድዑነ ኢለል ኸይር ነው። ወደ ኸይር ነው የምትጣራው። ኸይር ብሎ ማለት ደግሞ መስጂድ ነው ማለት ነው። ወደ ኸይር መንገድ ወደ መስጂድ ጠሯቸው ማለት ነው። የድዑነ ኢለል ኸይር የአላህ ቤት 24 ሰዓት የአላህ ረሕመት የሚፈስበት ስፍራ መስጊድ ስለሆነ ወደ መስጊድ ጠርቶ አመጧቸው ማለት ነው። መስጊድ ውስጥ ደግሞ ወያዕምሩነ ቢልማዕሩፍ በመልካም አዘዟቸው። ከመልካም ሁሉ ደግሞ ምርጡ ምንድነው? ሰላት ነው። በሰላት አዘዟቸው ማለት ነው። ሰላት እንዲሰግዱ አዘዟቸው፣ ውዱ እንዲያደርጉ ሰላታቸው። ከዛ በኋላ እንዲቀማመጡ ዒልም ሰጧቸው ማለት ነው። ቃለ አላህ ቃለ ረሱል ሲሰሙ ሱብሓነላህ፣ ከዛ አእምሯቸው ብሩህ እየሆነ መጣ። ከዛ በኋላ ደግሞ የታዘዙትን በሙሉ መፈጸም ጀመሩ ማለት ነው። ሹፉ እንግዲህ ወየንሃውነ አኒል ሙንከር አለ አላህ ሱብሓነሁ ወተዓላ። በዛው ደግሞ ቃል አላህ ቃል ረሱል ውስጥ ደግሞ መልካም ስራውንም ስትነግራቸው በዛም ደግሞ መጥፎ ስራ ከአላህ ጋር የሚያጣሉ ስራዎችን፣ ወደ ጀሃነም የሚያስገቡ ስራዎችን፣ ኢማንን የሚያበላሹብህ፣ ሰላትህን የሚያበላሹብህ ስራ ብትሰራ ተቀባይነት ሊኖረው የማይችለው ምን ብታደርግ ካደረግክ ነው፣ ያንን ሁሉ ማለት ነው ይነግሯቸዋል ቀስ በቀስ ማለት ነው። እዛ ህይወታቸው ውስጥ ዲን ይመጣል። በእንደዛ አይነት መልኩ እነዚህ ልጆች ማለት ነው ህይወታቸው ተቀየረ በጥቂት ጊዜ ውስጥ። የመጀመሪያው ደግሞ ሼክ ሄደው ማለት ነው በአንዴ ዳዕዋ ሲያደርጉላቸው ተደብድበው የነበሩት እኛ እኮ ከእርሶ መጥቶ እኛን ከመናገሩት አንድ ቀን በፊት አንድ ሰው መጣና እንደዚህ ሊያስተምረን ምናምን ብሎ ተነሱ ከዚህ ጋር ብሎ በዱላ ሊያባረር በከዝራ ሊያባረረን ሲል ይዘን መታ ነው፣ አላህ አፉ ይበለን። ማን እንደዚህ እንደዚህ አይነት ሰው አይዋ ያማ ሰውዬ እኔ እናንተ እዚህ ጋር እንደምትጫወቱ የነገረኝ፣ እዚህ ጋር ማለት ነው መጥፎ ነገር እንደምትሰሩ የነገረኝ ሰው ነበረ። እሱ መጥቶ እናንተ ጋር ዳዕዋ አደረገላችሁ። አዎ ይሄን ሰውዬ ፈልገን መዘየር አለብን። አፉ ማስባል አለባችሁ። ትልቅ ሰው ነው እናንተ የደበደባችሁት። ይሄ እኮ ዓሊም ነው፣ ዑለማ ነው አላችሁ። ለምን ትመቱታላችሁ ብለው ይዘዋቸው እነዚህ ልጆች በሙሉ ህይወታቸው ተቀይሯል። ይዘዋቸው ያ ሸህ አለ የሚባልበት ስፍራ ላይ ሲኬድ ሼሁ ተደብድቦ ከሐኪም ቤት ሐኪም ቤት ቆይቶ ከሐኪም ቤት ወጥቶ ቤቱ እንደመጡ ነው ቤቱ የተደረሰው ማለት ነው። እነዚህ የዛን ቀን እነዚህ በምን አይነት ዘዴ በምን አይነት ጥበብ እነዚህን ልጆች ህይወታቸው እንዲቀየር አደረግከው? እኔን የደበደቡ ሰዎች አላህን ይችን ታይል እንኳን የማይፈሩ የነበሩ እኔ ተው ስላቸው እምቢ ብለውኝ እንደውም የመቱኝ በምን አይነት መልኩ ነው የቀየርካቸው ማለት ነው። ታሪኩን ሲነገራቸው እኔ ከዛሬ በኋላ የመጀመሪያ አንተን ደጋፊ መሆነው ሄደ በቀጥታ እንደው የምትናገረው ነገር አይደለም። ሰዎች እንዲቀየሩ እነዚህ ልጆች ተቀየሩ፣ ህይወታቸው ተቀየረ ማለት ነው። እነሱ ራሳቸው ለሌሎች የሂዳያ ሰበብ፣ ለሌሎቹ ማለት ነው የቅናቻ ሰበብ፣ ዲንን በቅጡ የሚረዱ ወደ መስጊድ የሚመጡ መጀመሪያ የነበራቸው መጥፎ ባህሪ በሙሉ የሚተው መልካም የዲን አርአያ ያላቸው ልጆች እየሆኑ መጡ ማለት። ሹፉ እንግዲህ አላህ የሚፈልገው ይሄንን ነው። ሰዎች automatically አእምሯቸው፣ አስተሳሰባቸው፣ ፍክራቸው፣ ሀያታቸው፣ ህይወታቸው ሁሉ እንዲቀየር ነው የሚፈለገው ማለት ነው። ወደ አላህ ተውበት አድርጎ እንዲመለሱ እኛ ብቻ መናገራችንና ማስተላለፋችን ብቻ አይደለም የሚፈለገው። ወይም ደግሞ ሰዎችን ማለት ነው ፈርተው ተገደው ያን ነገር እንዲያደርጉት እንዲተውት፣ የሚያደርጉት ከነበረ እንዲተውት፣ ያላደረጉትን ደግሞ እንዲያደርጉ ፈርተው አይደለም መሆን ያለበት። አስፈራርታቸው በዱላ በምናምን አስገድዳቸው መሆን የለበትም ማለት ነው። ወይም ደግሞ አንተ የምትናገረው ነገር እሱ እኮ ተሰሚነት ስላለው የኔን ስም እዛ ቦታ ላይ አንስቶ እንደዚህ ይናገርብኛል ብሎ ሰው ፈርቶ አይደለም አንተን መተው ያለበት አንድ መጥፎ ነገር ማለት ነው።
ለአላህ ብሎ እንዲተው ማለት ነው። በትክክል አላህን እንዲረዳ ማድረግ ያስፈልጋል። ባረከላሁ ፊኩም። ስለዚህ ኢንሻአላህ በእንደዚህ አይነት መልኩ ለሁላችንም አላህ ያግራልን። ዳዕዋን አላህ በሚፈልገው መልኩ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉት መልኩ፣ የነቢዩን ሰለላሁ ዐለይሂ ወሰለም ለሌሎቹም አንቢያዎቹን ፈለግ በተከተለ መልኩ ከሆነ ውጤት ያመጣል ማለት ነው። በእኛም ህይወት ላይ ውጤት ያመጣል፣ በሌሎቹም ላይ ውጤት ያመጣል። እኛንም ደግሞ ትክክለኛ ሰዎች አላህ ያደርገናል ማለት ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ።